ቤዛ ያፌትን ተበቀለችው። ያፌት እንግዲህ የቤዛ አባት ገዳይ እሱ ነበረ። እስከ ዛሬ ግን ሲያስመስልና ናታን የገደለን በማለት ናታንን አሳስሮት ነበር ያለ ወንጀሉ። ነገር ግን የነ ቤዛንና የኤፍራታን አባት ገሎ አንገቱን ቆርጦ በስጦታ መልኩ በካርቶን አሽጎ ቤት ድረስ ይዘውላቸው መጣ። እናም ያንን ነገር ዛሬ አስታውሳ እንግዲህ ቤዛ ሁሉን ነገር አስታወሰች። ያፌት እጅ ላይ የነበረው ሰዓትንም ዛሬ ከአባቷ ሸሚዝ ጋር አገኘችው አንድ ላይ ማለት ነው። ወደ ኋላ ተመልሳ ምን እንደሚያደርግ እንዴት እንደሚያስመስል ሁሉንም ነገር አወቀች ማለት ነው። ቤዛ አሁን ላይ ስቅስቅ ብላ እያለቀሰች ነው። ናታንና ፂ በመፈታታቸው ለነሱ የራት ግብዣ አድርጋ ነበር። ነገር ግን ወደ ትውስታዋ ተመልሳ ክላሷ ውስጥ ዘግታ ለብቻዋ ስቅስቅ ብላ እያለቀሰች ነበር። በጣም ታሳዝናለች። አንድም የሚረዳት ሰው የለም። ሉሊትም እንደምታዩት ናች። ፂና ናታንም በራሳቸው ጉዳይ ተጠምደዋል እና ማንም አይዞሽ የሚላትም የለም ከጎኗ። አሁን ሉሊት እንደምታውቋት ምንም አይነት ቁም ነገር የላትም ከማሳቅ ውጪ፣ ግን ታስቀኛለች በጣም ማለት ነው ሉሊት። እንግዲህ ቤዛዬ በጣም ታሳዝናለች የእውነት አሁን ላይ በፊት ተንኮለኛ ነኝ በተንኮሌ ብዙ ሰዎችን አጥቻለሁ መስሎኝ ነበረ እያለች ነገር ግን ያችን ጓደኛዋን ሔዋንም ራሱ የት እንዳለች እንኳ አታውቅም። ዮሐንንም እንትና ማን ነው ያፌት አግቷቸው ነበር ከሴቶቹ ጋር አስገብቷት ትሞት ትኑር አይታወቅም ማለት ነው። ሔዋን እንግዲህ የሆነ ሰዓት ላይ ሴተኛ አዳሪ አስመስሎ ካፌ ውስጥ አስገብቶ ከወንዶች ጋር ነበሩ። ከዛ ወዲህ ሔዋን የት እንዳለች አታውቅም ማለት ነው። እንግዲህ ቤዛ ትናንትና ሁሉንም ነገር አስታውሳ የአባቷን ሸሚዝ ይዛ ስቅስቅ ብላ እያለቀሰች አባዬ ስትሰናበተኝ እኮ ይሄን ሸሚዝ ነበረ የለበስከው አለች። ይህ እንደዛ ብላ ካለች በኋላ ወደ ኋላ ተመልሳ ከሱ ጋር ያሳለፈቻቸውን ነገሮች እና እጁ ላይ የነበረውን ሰዓት አስታወሰች ያፌት ላይ። አሁን ያፌትን እንግዲህ ዛሬ ተበቀለችው ማለት ነው። በሚያሳዝን ሁኔታ ያፌት እንግዲህ ቤዛ እጅ ላይ ወድቋል ማለት ነው። በመጨረሻ ናታንም ይሄንን ሲሰማ በጣም ነው የደነገጠው። ሉሊት ደግሞ ለፂ የአባቷን መሞት ነገረቻት። ዛሬ ቆንጆ ልብስ ልበሺ እሺ፣ ድሮ የምታውቂያት ሉሊት አይደለችም ዛሬ ያለችዋ፣ እንደፈለግሽ የምትጮይባት እንደፈለግሽ የምትሰርቢያት ሉሊት አይደለችም። እሺ አስፈቅደሽኝ ነው ወላ ስሜን የምጠሪው ከዚህ በኋላ ብላ ሌላኛዋ ሉሊት ሆናባታለች። ጽ ላይ ትናንትና ጺም የሆነ ሰዓት ላይ እንደነገጠች እሷ በመቀየሯ ማለት ነው። ለማንኛውም ከዚህ በፊት የለበሽውን ልብስ ታውቂያለሽ አይደለም? እሱን አይነት ልብስ እንድትለብሺ እፈልጋለሁ። ምርጥ surprise አዘጋጅቼልሻለሁ አለቻት። ጺም በጣም ደነገጠች። ከዛም ምን ልትል ነው? ምን አስባ ነው ምናምን አለች። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። ቤዚ እንግዲህ የአባቷ ገዳይ ያፌት መሆኑን አወቀች ማለት ነው። አሁን ተገለጠልኝ አለች አለው እብድ ቤቷን አቃጥላ። ቤዛም እንግዲህ ኖራ ኖራ ዛሬ የመጨረሻ የአባቷን ገዳይ አወቀች ማለት ነው። እንግዲህ ቤዛ እንዴት ሊሆን ቻለ? ይሄ ሁሉ አመት ለካ ሲያስመስል ነበር እንዴ? እኔ አባቴን የገደለው ናታን ነው ብዬ ናታንን ብዙ ነገር አድርጌዋለሁ ያለ ኃጢአቱ። ለካ አጠገቤ ነው ያለው ገዳዬ። እንደገና ደግሞ እሷ ኤፍራታ ማነች ቤዛን አብሯት አድሮ የራቁት ቪዲዮ ቀርጾ አጠገቡ አስቀምጦ በዛ እያስፈራራት ነበረ። እናም ልጅም ያረገዘችው በዛም ነበር። ነገር ግን ከናታን ነው ያረገዘችው ብሎ ያንንም ልጅ በመድኃኒት አስወረደባት። ያፌት አረመኔው ቅጡ እንግዲህ የያፌት በብዙ ወንጀል ታጥሮ ነው ያለው። የዲያና እናትም ደግሞ ናታንን ዲያናን ካላገባ ልክህን ነው ማሳየህ፣ እኔ አይደለውም ሴትይቱ አታቀኝም፣ አወቅኩሽም አላወቅኩሽም ንግግሬ አንድ ነው። እኔና ዲያና መሀል ምንም አይነት ግንኙነት የለም። ሲጀመር እኔ በወንድምነትና ላጽናናትና አጠገቧ አልሆን እንጂ በፍቅር አይደለም የቀረብኳት። ይሄንን ንገሪያት ለልጅሽ አላት። በፍጹም አላደርገውም። ከልጄ ጎን ሆነ ባትንከባከባት እኔ አንተን አያደርገኝ ዋጋህን አሳይሃለሁ አለችው። የፈለግሽውን ማድረግ ትችላለሽ፣ እኔ ግን ከልጅሽ ጋር መሆን አልችልም አለ። ከዛም እሺ ብላ ፎክራበት ሄደች። ልጅቷም እናትየዋ ወደ ቤት ተመልሳ ናታንን አናግሬው ነበረ ሂጂ አለቻት። ከዛም እየሮጠች መጣችና የኔ ናታን ስትለው ሴትዮ እንዳታቅፊኝ ባለሽበት ቁሚ፣ ደግሞ የኔ ናታን እንዳትይኝ እኔ ያንቺ ናታን አይደለሁም ማለት ደጋግማ የኔ ናታን ስትል እሱ የሚያስታውሰው ኤፍራታን ነው። የኔ ናታን የምትለው ኤፉ ብቻ ናት። እናም እንግዲህ ናቱ ትላንትና በጣም ተናዶ ከዚህ በኋላ አጠገቤ እንዳትደርሺ ከቻልሽ ራስሽን አጽናንተሽ እዛ ሁኚ፣ በእኔና አንቺ መሀል ምንም አይነት ፍቅር የለም። እንዴ ለምን ምንም አይነት በህይወቴ ውስጥ እኮ ሰው የለኝም ብለህ ነበረ ያስጠጋኸኝ አለችው። አዎ በዛ ሰዓት እንግዲህ እሱም ብሏት ነበር። በእርግጥም እናቷ ጋርም ሊጠጋ ስለፈለገ ግን ብሏት ነበረ። የሴቶች ልብ እንግዲህ ስስ ነው። እሷ ፍቅር ላይ ወድቃለች፣ እሱ ግን ፍቅር አልነበረም የያዘው ማለት ነው። እሱ ከኤፉዬ ውጪ ማንንም ሊያፈቅር አይችልም። እንግዲህ የኤፍራታንም ልጅ እንግዲህ በሚያሳዝን ሁኔታ በመድኃኒት እንዲወርድ አድርጎታል ያፊት ማለት ነው። ያፊት ማለት እንግዲህ እንደምታውቁት ጨካኝ ይሁን ኃይለኛ አላውቅም፣ ብቻ ብዙ ነገር አድርጎታል ማለት ነው። ቢኒም እንግዲህ ለጽዬ ትናንትና ቀለበት ሊያስርላት surprise ሊያደርጋት እንደው ሽር ብሎ ሙሽራ መስሎ መጣ። ከዛም ስልክ ቆንጆ ሆነሽ አምረሽ ነይ እሺ ምናምን ብሎ ሲደውል ማንን ነው ስትለው ማለት ቆንጆ ሆነ አምሮብህ እንድትመጣ እፈልጋለሁ በወንድ ስም አድርጎ ማለት ነው። እሺ በቃ ቢኒዬ እሺ። ከዛ ስልኩን ከዘጋው በኋላ ከዳጊ ጋራ እየተጠቃቀሱ እንዴ ማንን ነው አንዴ ነይ አንዴ ና የምትለው ማንን ነው ስትለው ናታንን እኮ ነው አለ ማለት ነው። እንግዲህ surprise ላረጋት ነው። ሉሊትዬ ደግሞ እንግዲህ ሳቄ ምንጭ የቤዛ ፍቅረኛ አበባና የሆነ ነገር ስጦታ ይዞ መጥቶ ነበረ እና ወደ ቤት አማች መጣህልኝ የእህቴ ባል አንተማ እዚህ ጋር አይመጥንህም፣ ወደ ቤት መግባት ይሻላል እና እነኚህ ለአንተ የሚመጥኑ ሰዎች አይደሉም አለችና ይዛው ገባች ወደ ቤት። ሉሊት ግን ደህና ነሽ አላት። አዎ ደህና ነኝ። ምን ነው? አይ እንደው ጸባይሽ ግን ሊገባኝ አልቻለም። በየሰዓቱ ነው የምትቀያየሪው። ስማኝ አሁን ልንገርህ፣ እሱን ተወውና አማቼ ይኸውልህ አንተ አሁን ከቤዛ ጎን እንድትሆን ነው ፈልገው። ቤዛ ምንም አይነት ሰው የላትም። ስለዚህ አንተ ታስፈልጋታለህ። እንዴ ሉሊት፣ ባለፈው ጊዜ እኮ ከአጠገቧ ራቅ፣ እሷ አትሆንህም ብለሽኝ ነበረ። ዛሬ ምን ተገኘ? በቃ አልኩ። እሷ ይኸውልህ ማንም የላትም ብቸኛ ነች ብለው በደካማ ጎን ነው ገብተው ይጫወቱባታል። ናታንና እቺ ባለፈ ራሱ ወድቄን ያለች ውሸቷን ነው። ናታን ነው ገፍትሮ ይጣላት እኮ በምን ምክንያት ሲላት መልሱ ጠፋባት። አሁን ዝም ብለህ ከእሷ ጋር አሁን ነግሬሃለሁ፣ አጠገቧ ሂድ ብቻዋን ነች ብላ እንግዲህ እሱ ወደ ፎቅ ላከችው ማለት ነው። ኤፉዬም እንግዲህ ፕሮግራሙ ላይ ያው መገኘት አትችልም፣ ምክንያቱም ያፌት እጅ ስላለች ማለት ነው። እሷን እንግዲህ እያሰቃያት ይገኛል። ምን አድርጊ እንደሚላት አላውቅም። ባልኩሽ ነገር ከተስማማሽ ልጅሽን አተርፍልሻለሁ፣ አይ እምቢ ካልሽ ግን ያው ልጅሽን ማጣትሽ ነው አላት። እሷም እንግዲህ በጉልበቷ ቆማ እባክህን ያፊት ልለምንህ እባክህን ስትለው ሂጂ አንቺ ባለጌ ደግሞ የትም ስትንዘላዘ ያመጣሽውን ከትዳርሽ ውጭ ዲቃላ ላመጣሽው ነው እንዴ አላት። አረ እንደዛ አይባልም እባክህን ተው አዳምጠኝ ሂጂ ያለና ጥሏት ሊሄድ ሲል ያፊት አፊት አላት። ከዛም ባልከው ነገር ተስማምቻለሁ አለችው። እንደዛ ብታደርጊ ነው የሚሻልሽ ብሎ መኪና ውስጥ አስገባት። እንግዲህ ይዟት ሄደ። የት እንደሚሄድ አላውቅም። ወስዶ እዛ ሴቶቹ ጋር ሊከታት ይሁን ወይም ደግሞ የሆነ ነገር ሊያስፈርማት ይመስለኛል ሳስበው፣ ወደ ወንጀል የሚከት ነገር። ያም ሆነ ይህ ያፊት ያው ብዙ ወንጀሎች ስላሉበት ከቅጣት አያመልጥም። ግን ኤፉዬ አሳዝናኛለች በእውነቱ የማታውቀው ነገር ውስጥ ነው የከተታት። እንግዲህ እሱ ይሆንሽ። ገንዬ መመር ድምቅ ብላ ሽር ብላ መጣች። እንዴ አንቺ ደግሞ እንደ ልጅ ያደርግሻል እንዴ? ኧረ እኔና አንቺ እኮ በእድሜ አንበላለጥም አይደል እንዴ? እማዬ ያችን አሮጊት ታያት እባክሽ። ማን ነው አሮጊት? አንተ እኔ ነው አሮጊት? አዎ አሮጊት ነሽ። እና ከእናቴ ጋር አንቺ እኩል ልትሆኚ ነው እንዴ? እናቴ እንኳን ወልዳ ይኸውልሽ እኔን የመሰለ ጎረምሳ አድርሳለች። አንቺ እኮ አንድም ልጅ ሳትወልጂ ይኸውልሽ ምን እንደምትመስይ ውስጥ የሆንሽ አሻንጉሊት ነገር አላት ዳጊ ማለት ነው። ዳጊ እንዴት እንዳሳቀኝ ሉሊት አለች። ሉሊት እንግዲህ ትላንትና surprise ኡ በቃ ድምቅ አድርገውታል ግቢውን። ያው ለዚህ ቀለበት ሊያደርግላት ስለሆነ ገኒ አታውቅም ይህንን ጉዳይ። ዳጊና ቢኒ ብቻ ናቸው ይህንን ጉዳይ የሚያውቁት። ብቻ ደስ የሚሉ ነገር ናቸው። ትናንትና እንግዲህ ስዬ የአባቷን ሞት ነገ ትናንትና ትሰማለች።